ተነስ። ኑረቱን እድገቱን ትናንቱን ከረሳ፣ ገዳይህ ፎክሮ ሲያሳይህ አበሳ፣ የአንድነትን መዝሙር ላለመስማት ጥሮ፣ አንዱ በአንዱ ላይ እንድነሳ ሲሮ፣ ለሚጎረርብህ ለዘመኔ ግብዝ፣ ዝም ብለህ እያየህ በስሜት አትፍዘዝ። ተነስ፣ ጊዜ አትስጠው ጀግናው አትተኛ ተነስ፣ የጥላቻን ድልድይ ፈጠን ብለህ አፍርስ። አዎ ተነስ። እኔ መስጊዱም ምእምኑም ክፉ እንዲነካው ፈቃድ አይደለም። ሁሉም ሰላም እንዲኖር ምኞቴ ነው። ቤተ ክርስቲያኑም አማኙም መጥፎ እንዲነካው ፈቃድ አይደለም። በሰላም ተከብሮ እንዲኖር ፈቃዴ ነው። ቸርቹም ይሁን ሌላውም ሰው በሰውነቱ የሚፈልገውን አምኖ የመኖር መብቱ ነው። ምክንያቱም ኢትዮጵያ የኔ ወይም ያንተ ሳትሆን የሁላችንም ናትና። እናም እባካችሁ እላለሁ ባለጊዜዎች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? ከኔ ጋር አለሁ አልሐምዱሊላህ፣ እጅጉን በጣም ሰላም፣ እጅጉን በጣም መልካም ነኝ። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካምም ይሆን ዘንድ እምነቴ ነው። አላህ በያላችሁበት ይጠብቃችሁ ይጠብቀን እያልኩኝ እንግዲህ ከስንት ጊዜ ረፍት በኋላ ተመልሼ መጥቻለሁኝ። አልሐምዱሊላህ ጾማችን በሰላም ትቶን ሄዷል፣ አልቋል። እንግዲህ የከርሞ ሰው ይበለን፣ ጾማችንንም አላህ ከተቀበላቸው ባሮቹ ያደርግልን፣ አሜን እያልኩኝ ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ይጠብቅልን። አላህ ሰላምና አንድነቱን ፍቅርና መተሳሰቡን እንዲያው ከየሁላችንም ዘንድ ያደርግልን፣ አሜን እያልኩኝ እውነት ለመናገር ከሁሉ አስቀድሜ በትንታጉ ጋዜጠኛ ጎበዜ ሲሳይ መፈታት ደስ ብሎኛል። ያው ደስ የሚለው ብዙ የሚወሩ ነገሮች ነበሩ፣ ብዙ የሚባሉ ነገሮች ነበሩ። ከዛ ከዛ አንጻር በህይወት መመለሱን ደስ ብሎኛል። በዚሁ አጋጣሚ ግን ቪዲዮ ላይ ገብቶ እስከማየው ድረስ ቸኩያለሁኝ። እንግዲህ በቃ እስከሚመጣ ድረስ ቸኩያለሁ። ማየት እፈልጋለሁ እውነት ለመናገር እንዴት ነው ምንድን ነው የሚለውን ነገር። ሌላውን ነገር የእውነት እንደው ስለሱ ካነሳሁኝ አይቀር ልክ ህፃን ልጅ መጫወቻውን ቀምተ ነው እንደሚያለቅስ ስንሰጠው እንደሚስቅ ልክ እንደዛ ሁሉ የተቆጠርንበት ሁናቴ ያለ እስከሚመስለኝ ድረስ አዝኛለሁኝ። ምክንያቱም አፈኑት፣ ተንጫጫን፣ አለቀስን፣ አዘን፣ ለቀቁት፣ ተደሰትን፣ በቃ ይኸው ነው ምናምን እንድትሉ ያደርጋችኋል። ብቻ ብዙ ጠንካራ ሰዎች አሉና እንግዲህ እንደነጋሼ አባይ አይነቶች ብዙ ነገር እንትን እየተባለ እንደሆነ ተስፋ አደርጋለሁኝም ብለውናልም ጥሩ ውጤትም እንደሚመጣም ተስፋ አደርጋለሁኝ። የእውነት መንግስት እንደ መንግስት የመንግስትን ቦታ መያዝ አለበት። ተመሪም እንደ ተመሪ የተመሪነትን ቦታ መያዝ አለበት። መብታችንንም ግዴታችንንም የምንወጣ መብታችንም የሚከበርልን ሰዎች መሆን አለብን ብዬ አስባለሁኝ እውነት ለመናገር። ምክንያቱም አንድ አባወራ ወይም አንድ አባት ለቤቱ ንጉስ ሲሆን፣ ለቤቱ አስተዳዳሪ ሲሆን የራሱ ህጎች አሉት፣ የራሱ ስርዓቶች አሉት፣ የራሱ የሚፈቅዳቸው የማይፈቅዳቸው አሉት። እኛም ልጆችም ደግሞ የአባታችንን ትእዛዝ እናከብራለን፣ ግዴታዎቻችንንም እናደርጋለን፣ መብቶቻችንንም እንጠቀማለን። መንግስት ማለት ያ ነው። መንግስት ማለት ልክ እንደ አንድ ቤት አባወራ ማለት ነውና ለሁላችንም አባት እስከሆነ ድረስ፣ ለሁላችንም ለእኛነታችን እስከቆመ ድረስ ሁሉንም እኩል የማየት፣ ለሁሉም ሰው እኩል የመጨነቅ፣ ለሁሉም ለየክልሉ ለእያንዳንዱ ብሔር ብሔረሰብ እኩል የማሰብ የመጨነቅ ባህሉ በደንብ ቢመጣ መልካም ነው። ምክንያቱም በዚህ ሁኔታ እንዴትና ወዴት የሚለው ነገር በጣም አሳሳቢም ስለሆነ የእውነት እንግዲህ ቀላል አይደለም እኮ አንድ ሳምንት ከአንድ ሳምንትም አልፎ 9 ቀን አካባቢ እየሆኑ ነው እንግዲህ ጋዜጠኛ ጎበዜ ሲሳይን የተመለሰልን። ብቻ አልሐምዱሊላህ በጤና መመለሱ ራሱ መልካም ነገር ነው። ያልገደለ በሽታ ሲወቀስ ይኖራል ይላል የሀገሬ ሰው። እንግዲህ ተረቱን ካልተሳሳትኩ፣ አይ አልተሳሳትኩም። በህይወት መምጣቱ መልካም ነው። ግን በዚሁ አጋጣሚ እንዳልኳችሁ በቪዲዮ እስከማየው ድረስ ቸኩያለሁኝ። ምን ሆኖ ይሆን፣ እንዴት ሆኖ ይሆን ምናምን የሚለው ነገር ብቻ ግን ዝም ልንል አይገባም። የሆነ ነገር ሲሰጡን ስቀን ብቻ የምናልፈው፣ የሆነ ነገር ስናጣ ደግሞ ኡኡ የምንል ህፃን ልጆች መሆን አለብን ብዬ አላስብም። የእውነት እስከ መጨረሻው ድረስ መሄዱ መልካም ነው። ይሄን የምለው ግን በምክንያት ነው። ዝምም ብንል ያ ጥቃት ይደርስብናል ነው፣ ብንናገርም ያ ጥቃት ይደርስብናል። ስለዚህ ሁለቱም የሚደርስብን ከሆነ እየተናገርን ጥቃቱን መጋፈጥ ነው። ዝም ብሎ ከመሞት እኮ ተናግሮ መሞት ራሱ ጸጋ ነው፣ እረፍት ነው። ሴና አይደለው አሟሟት ነው። የእውነት እኔ እንደዛ ይመስለኛል። እንግዲህ እኛ የምንናገረው እውነትን እስከሆነ ድረስ የተጋፈጥነው እውነትን እስከሆነ ድረስ በዚያ ነገር መቆማችን የግድ ይሆናል ብዬ አስባለሁኝ። በዚሁ አጋጣሚ በርቱ ነው የምለው። በጣም ብዙ ትንታግ ትንታግ እንግዲህ ስላለው ስለ ማህበረሰቡ ጭቆና፣ ስላለው ችግር እያንዳንዱን ነገር reality ውን እስከ ቦታው ድረስ እየሄዱ የሚያቀርቡልን ብዙዎች ናቸው። እውነት ለመናገር እንደ ጋዜጠኛ ጎበዜ ሲሳይ፣ እንደነ መዓዛ፣ ጋዜጠኛ መዓዛ፣ በጣም ብዙዎች አሉ ተዘርዝረው የማያልቁ። በዚህም ደግሞ mass media ላይ ስታዩት በጣም ብዙ ብዙ ሰዎች አሉና በርቱልን ነው ማለት የምንወደው። በመቀጠል ከምንም በላይ እንግዲህ ወደዚህኛው ስንመለስ ሰሞኑን እንደምታውቁት ዛሬ ተጀምሯል። አማራ ክልል ላይ፣ ይቅርታ፣ አማራ ክልል ላይ ተጀምሯል። እንግዲህ ፋኖንም ልዩ ኃይሉንም በዚህ ነገር ላይ አስተዋጽኦ ያደረጉ፣ በዚህ በጁንታው ወይንም ደግሞ በዚህ በጦርነቱ በክተት አዋጁ ጊዜ አስተዋጽኦ ያደረጉ የእውቅና የሽልማት ነገር እየተሰጠ ነው። ይበል የሚያሰኝ ነው። እውነት ለመናገር ይበል ብለናል። ግን ምንን ይዞ ነው የሚመጣው፣ ምንድን ነው የሚያስከትለው የሚለውን ነገር ከወዲሁ መተንበይ ወይንም ደግሞ እንዲህ ሊሆን ይችላል ብሎ ማሰብ የእውነት ነብይነትን አይጠይቅም፣ የሚጠይቅም አይመስለኝም። ያለው ነገር የምታዩት ነው። በተለይ ደግሞ በአይኖቻችን፣ በተለይ ደግሞ በደም መላሾቻችን በእነሱ ዙሪያ ላይ የሚደረገው አሻጥር ብዙ ትክክል ያልሆነ ነገር ነው። ወደፊትም ምናልባት ወጥቶ የምንሰማው ነው። አንዳንድ ቦታ ላይ አንዳንድ ፋኖች የተያዙበትም የታሰሩበትም ሁናቴ አለ። እስኪ እንግዲህ እያንዳንዱ ነገር ጠርቶ ይምጣ በሚል እንግዲህ እኔም ለራሴ የደረሱኝ መረጃዎች አሉ። እነዛን እንደዚህ ነው ብሎ ለማውጣት በስሜት ምናልባት እርግጠኛ መሆን ስላለብኝ እንትን አላልኩኝም። ብቻ ግን ብዙ እየተሳደዱ ያሉ አሉ። ወደፊትም ደግሞ እንደዚሁ በተለያየ መልኩ ተከፍለው የመንግስት የምንትስ ገለመኔ ምናምን ተብለው ምናልባት ለሆነ ነገር እየተደራጁ እየተመቻቹ ያሉ ፋኖች ይኖራሉና አሉም። ይሄን ነገር ሁላችንም መጠንከር አለብን። ምክንያቱም እንግዲህ ካላህ ቀጥሎ አሉን የምንላቸው እነሱ ናቸው። እውነት አይረሳም። እንግዲህ ወራቶች ነው፣ ገና ብዙ ቀኖችን አልሄድንም። የቤተሰቦቻችንን ድምፅ፣ የተጨፈነ አይናችንን የገለጡልን ከአምላክ ቀጥሎ ወንድሞቻችን ናቸው። እንዲሁም military ለባሹ ነው በዋነኝነት፣ ግንባር ቀደሙን ግን ፋኖቻችን ዋጋ ከፍለዋል። ምክንያቱም ምንም አይገባቸውም። ምንም የሚያገኙት ነገር የላቸውም። መንግስት እንደ መንግስት ራሽን፣ ቀለሃ፣ ጥይት፣ ልብስ፣ ገለመኒ ምናምን የለም። ቢታመሙ የሚያሳክማቸው፣ ለቤተሰቦቻቸው የሚደርስላቸው ማንም የላቸውም። እንግዲህ ድረሱ ሲባሉ ህዝቤ ከሚሞት እኔ ልቅደም ብለው ነው እና የመጡት። እኛ ደግሞ በዚህ ሰዓት እኔም አንተም አንቺም ከጎንህ ነን ወንድም አለሜ፣ ከጎንሽ ነን እህት አለሜ ልንላቸው ይገባል። ሀሳብ ያለን በሀሳብ፣ እንዲሁም ደግሞ በምንችለው group ኣችን አለ፣ ብዙዎቻችሁ ታውቁታላችሁ። Group ኣችንም ያልተቀላቀላችሁ ኑ ቶሎ። በጣም ትልቅ ስራ መስራት ይኖርብናል። እንደ ሀሳብ ሀሳብ share መደራረግ ይኖርብናል። እንደ ምክር መመካከር ይኖርብናል። አንደኛችን ልክ ስንሆን አንደኛችን ስናጠፋ እየተራረምን እንደ ትልቅና እንደ ትንሽ እህት፣ እንደ ትልቅና እንደ ትንሽ ወንድም አብሮነታችንን መቀጠል አለብን ብዬ አስባለሁኝ። ምክንያቱም አሁን በዚህ ሰዓት ከነሱ ጎን ካልቆምን ነገ እንግዲህ ህወሓት በይፋ ነው፣ ለዚያውም ተደብቆም ምንም አይደለም። የጦርነት ነጋሪት እየተጎሰመ ያለበት ሁናቴ ነው ያለው። የጦርነት የተኩስ ድምጾችም እንዳሉ አንዳንድ ቦታዎች ላይ ምናልባት እናንተም ሰምታችኋል። Mass media ላይ እየተዟዟረ ነው ያለው። ሙሉ ለሙሉ እንትን ብለው ልክ እንደባለፈው ቤተሰቦቻችን ዋጋ ሲከፍሉ ቁጭ ብሎ ማልቀሱ፣ ምን እናደርግ፣ እንዲበሉልን እንዳበሉልን ምናምን ማለቱ ትርጉም የለውም እና እያለን ኔትወርኩም ሁሉም ሳይዘጋ ወደፊት ምን እንደሚፈጠር አይታወቅም። ከጎናቸው ልንቆም ይገባል። በሚያስፈልግ ነገር ሁሉ አለናችሁ ልንላቸው ይገባል። እነሱ ውድ ነፍሳቸውን የሰጡት። እኔ እናንተ ምናልባት ውሃ ማታነሳ፣ አንድ ቀን ምሳ እንትን ማትል ገንዘብ አዋጥተህ ሊሆን ይችላል፣ የሆነ ሀሳብ ተናግረ ሊሆን ይችላል። ልክ እንደዛ እኛ ምንም ነን በእነሱ ልክ ሲለካ እውነት ለመናገር። እና እባካችሁ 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 ነው የምለው። Group ላይ ያላችሁ ተጠናከሩ። Group ላይ ያልገባችሁ ብዙ ልጆች ትኖራላችሁ። ኑ ወደ group ኣችን። መስራት ያለብንን እንሰራለን፣ ማድረግ ያለብንን እናደርጋለን። ከወንድሞቻችን፣ ከእህቶቻችን፣ ከአርበኞቻችን ጎን መቆም ግዴታችን ነው። የኔም የእናንተም ግዴታ ነው። ይሄ ነጋሪ አያሻንም እኮ፣ እውነት ለመናገር ቀስቃሽ የሚያሻን ሰዓት ላይ ነን ብዬ አላስብም። ተቀጣን፣ ያኔ ተቀጥተናል። ከዚህ በኋላ ምን መምጣት እንዳለበት፣ ያንን ምን ሊመጣ ይችላል ብሎ ራሱ ለማሰብ፣ ወደፊት ምን ይፈጠራል ብሎ ለማሰብ እንዳልኳችሁ ነብይ፣ የፖለቲካ ነብይም የምንም ነብይ መሆን አይጠበቅብንም። ሰው ብቻ መሆን በቂ ነው። ትናንትናችንን ማየት ብቻ በቂ ነው። እንዴት እንዳለቀስን፣ እንዴት ዋጋ እንደከፈልን፣ እንዴት ቤተሰቦቻችን ዋጋ እንደከፈሉ፣ እንዴት እህቶቻችን ለስንት እንደተደፈሩ፣ እንደተገደሉ፣ ስንት ዋጋ እንደከፈሉ የማንረሳው ነገር ነው። እስኪ ነው እንኳን የማይወስዱትን እቃ ቤታችን በሩ ሲሰበር፣ መስተዋቱ ሲረግፍ፣ የማይወስዱትን አስቤዛ ምኑን ምኑን ሊወስዱት የማይችሉትን ነገር ሲያረካክሱት እንግዲህ ከዚህ በላይ ጥላቻ የለም። እንስሳቶቻችን ራሱ ሳይቀሩ ላይበሏቸው ገለዋቸው የሄዱት ሁናቴ ነው ያለው። አሁን ሁለተኛ ቢመጡ ደግሞ በምን መልኩ ሊበቀሉን እንደሚችሉ ይሄንን ነገር ለመገመት እንዳልኳችሁ ነብይ መሆን አይጠበቅምና እባካችሁ ወደ ግሩፓችን ኑ ቶሎ ለማለት ነው የምወደው። በዚያ ላይ እንግዲህ ከመጀመሪያ ላይ ግጥም አቅርቤላችኋለሁኝ ማለት ነው። እኛን ሊከፋፍሉን የሚሰሩ ሰዎችንም ከአንድ ሆነን በራችንን መዝጋት አለብን። ስህተት የሚሰራን ሰው በስነ ስርዓት እንቃወማለን። እኛን ደግሞ ለመክፈል፣ እኛን ደግሞ የሆነ ነገር ለማለት የሚሰሩ ሰዎችንም አይ ይቅርታ አድርግልኝ፣ ይሄ እንዲህ እንዲህ ነው ብለን ማስረዳትም መልስ መስጠትም የኔም ያንተም ያንቺም ግዴታ ነው። ይሄን ነው ማለት የምችለው። ምክንያቱም ለእኔና ለአንተ ቤት ከኔና ካንተ ውጭ ማን አለን? የኔን በር መዝጋት የኔን በር መክፈት የምችለው እኔ ነኝ። ስለ እኔ ቤት ገመና መናገር የምችለው እኔ ነኝ። ልታዳምጠኝ ይገባል። ሌላም ሰው መጥቶ አንተ ቤት እኔ ካላማሰልኩልህ ወጥህ አይጣፍጥም፣ እኔ ካላቦካሁልሽ እንጀራሽ አይን አያወጣም አያምርም ለሚል ሰው no እችላለሁ ነው የራሴ አደርገዋለሁ ማለትን እንልመድበት። ምክንያቱም ከዚህ ቀደም ብዙ ጊዜ ብያለሁ። እኛ ቤት ስሜት አይደለም፣ እኛ ቤት ምናልባት የተነገርነው ትምከት አይደለም፣ እኛ ቤት ታሪክ ፈጥረን አይደለም የምናወራው፣ reality ውን ነው፣ ያለውን ነገር ነው። የተለየ ነገር እኮ አይደለም፣ እያየን የመጣነውን ነገር እኮ ነው። እኛ የትናንትና ታሪክ ይዘን እኮ አይደለም እያወራን እየተናገርን ያለ ነው። ትናንት ላይ ያየነው፣ ዛሬ ላይ ያየነው፣ በአይናችን ያየነው ነው። ምናልባት ጆሮአችንን እንኳን ላናምን እንችል ይሆናል። አይናችንን ግን በምንም መልኩ ልንጠራጠረው አንችልም። ያየነው በአይናችን ነው። ስለዚህ መንቃት አለብን። የሆነ ነገር ተተንኩሶ የሆነ ነገር ውስጥ ምናልባት ከወንድሞቻችን ከሆነ ነገር ጋር ሊያያይዙን ሲፈልጉ no፣ ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው። ስህተት የሰራን ሰው አወግዛለሁ። ያን ነገር የፈጸመ ነገር እቃወማለሁ። ከዛ አልፎ ተርፎ ግን እኔ አክስቴ ጋር ሊያጋድለኝ የሚመጣ፣ አጎቴ ጋር ሊያጋድለኝ የሚመጣ፣ እናቴ ጋር ሊያጋድለኝ የሚመጣ ካለ no፣ እዚህ ጋር አቋርጠው እንዳጨርሰው ማለት ነው። እንደ ፋሲል ደሞዜ ማለት እንደ አርቲስት ፋሲል ደሞዜ እንዳጨርሰው ማለት ነው። ምክንያቱም ግዴታችን ስለሆነ ነው። እንዳልኳችሁ እውነትን ተናገርን፣ የፈለገ ሰው ተቀበለው፣ ያልፈለገ ሰው ጣለው። እኛ ግን እየተናገርን መሞት የሁላችንም ኃላፊነት ነውና ኃላፊነታችንን እንወጣ ለማለት ነው የምወደው። በጣም ነው የምወዳችሁ። እንግዲህ ቀጣይ ላይ በጥሩ በጥሩ ርዕሶች፣ ወቅታዊ በሆኑ ነገሮች እንመጣለን። እናንተም እንዲነሳ የምትፈልጉት ሀሳብ ካለ፣ ግጥም እንዲቀርብላችሁ የምትፈልጉት ካለ ርዕስ ብታስቀምጡልኝ ያን ነገር በርዕሱ ጉዳይ ላይ ስለምትፈልጉትም ግጥም ወደ እናንተ አደርሳለሁ። በመጨረሻም አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። በቅርብ ግን ስሙ ይቀየራል። በመጨረሻም ኢትዮጵያ ሀገራችንና ሕዝቦቻችን አላህ ይጠብቅልን፣ ድል ለተገፋውና ለጭቁኑ ሕዝብ ይሁን እያልኩኝ እኔ በዚሁ ጨረስኩኝ። ወሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገር ኢትዮጵያ።
ተነስ። ኑረቱን እድገቱን ትናንቱን ከረሳ፣ ገዳይህ ፎክሮ ሲያሳይህ አበሳ፣ የአንድነትን መዝሙር ላለመስማት ጥሮ፣ አንዱ በአንዱ ላይ እንድነሳ ሲሮ፣ ለሚጎረርብህ ለዘመኔ ግብዝ፣ ዝም ብለህ እያየህ በስሜት አትፍዘዝ። ተነስ፣ ጊዜ አትስጠው ጀግናው አትተኛ ተነስ፣ የጥላቻን ድልድይ ፈጠን ብለህ አፍርስ። አዎ ተነስ። እኔ መስጊዱም ምእምኑም ክፉ እንዲነካው ፈቃድ አይደለም፣ ሁሉም ሰላም እንዲኖር ምኞቴ ነው። ቤተ ክርስቲያኑም አማኙም መጥፎ እንዲነካው ፈቃድ አይደለም፣ በሰላም ተከብሮ እንዲኖር ፈቃዴ ነው። ቸርቹም ይሁን ሌላውም ሰው በሰውነቱ የሚፈልገውን አምኖ የመኖር መብቱ ነው። ምክንያቱም ኢትዮጵያ የኔ ወይም ያንተ ሳትሆን የሁላችንም ናትና። እናም እባካችሁ እላለሁ ባለጊዜዎች